ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ ከፊት ለፊታችን አሽሩ ዝልሕጃ፣ የዝልሕጃ ወር የመጀመሪያዎቹ 10 ቀናቶች እየመጡ ይገኛሉ። ውድ ወንድሞች እህቶች፣ አላህ ስብሓነሁ ወተዓላ ከቀናት ቀናትን ያስበልጣል፣ ከጊዜ ጊዜን ያስበልጣል፣ ከቦታ ቦታን ያስበልጣል፣ ከሰውም ሰውን ያስበልጣል። ሁሌም አላህ እንደመረጥና አንዱ ከአንዱ እንዳበላለጠ ነው። ከፊት ለፊት ያሉት 10ቱ የዙልሕጃ ወር ቀናቶች እጅግ በጣም በዲን እስላም ትልቅ ቦታ ያላቸው፣ በጣም ዒባዳ የሚደረግባቸው ልዩ ቀናቶች ስለሆኑ በእነዚህ ቀናቶች በዒባዳ ላይ በመበረታታት ልንጠናከርባቸው ይገባል። አላህ ስብሓነሁ ወተዓላ የዙልሕጃ የመጀመሪያዎቹን 10 ቀናቶችን አስመልክቶ በቁርአን ውስጥ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወልፈጅሪ ወለያሊን ዐሽር፣ በንጋቱ እምላለሁኝ፣ እንዲሁም በዐሽሩ ዙልሕጃ በምሽቶቹ በ10ቱ ቀናት በ10ቱ ምሽቶች እምላለሁ ይላል አላህ ስብሓነሁ ወተዓላ። ወለያሊን ዐሽር ብሎ አላህ የማለበትን ብዙ ሙፈስር የሆኑ ዑለማዎች የዐሽር ዙልሕጃን ቀናቶችን የሚያመላክት ነው ይላሉ። ረሱላችንም ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዲህ ይላሉ፣ ما من أيام العمل الصالح فيهن أحب إلى الله من هذه العشر ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ኸይር ስራ ከሚሰራባቸው፣ ዒባዳ ከሚደረግባቸው ቀናቶች ሁሉ አላህ ዘንድ የበለጠ ተወዳጅና ከፍ ያለ አጅር የሚያስገኙ ቀናቶች የሉም እንደ ዓሽሩ ዙልሕጃ፣ የመጀመሪያው የዓሽሩ የዙልሕጃ ወር የመጀመሪያዎቹን 10 ቀናቶችን የሚበልጥ የለም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እንግዲህ አስተውሉ። አመቱን ሙሉ በሚሰሩ ኸይር ስራዎች አጅር እናገኛለን። ግን ዓሽሩ ዙልሕጃ ከገባበት ቀን ጀምሮ፣ ዙልሕጃ ወር ከገባበት ቀን ጀምሮ እስከ 10ሩ ቀን ድረስ ባሉ ቀናቶች የሚሰራው ኸይር ስራ ግን ከምን ጊዜም የበለጠ ብዙ አጅር የሚያስገኙ ስለሆነ ምርጥ የአላህ ባሪያዎች፣ ምርጥ ሙእሚኖች፣ ሳሊሖች በዒባዳ በኸይር ስራ የሚሽቀዳደሙበት የሆኑት ቀናቶች ናቸው። ብዙ ጊዜ እኛ እንደ ልምድም ሆኖ አጅርም ስላለው ረመዳን ወር ላይ በዒባዳ ጥሩ ነሻጣ አለ። ነገር ግን ዓሽሩ ዝልሕጃ ላይ ግን የዝልሕጃ ወር የመጀመሪያዎቹን 10 ቀናቶችን አስመልክቶ ግን ብዙ ሰው ተዘናግቷል። በተለይ በአሁኑ ጊዜ ሰው ደግሞ በተዘናጋበት ጊዜ ዒባዳን መከወን የበለጠም አጅር የሚያስገኝ ስለሆነ ዓሽሩ ዝልሕጃን በዒባዳ ልናሳልፍ ይገባል። በእነዚህ ቀናቶች ውስጥ እነዚህ ቀናቶች ከሌላው ጊዜ በጣም ከፍ ካደረጋቸው ምክንያቶች ዑለማዎች እንደጠቀሱት ምን ይላሉ? أركان الإسلام الخمسة፣ አምስቱ የ أركان الإسلام በተግባር የሚተገበርባቸው ቀናቶች ይላሉ። ዓሽሩ ዝልሕጃ ውስጥ ሸሃደተይን አለ፣ ተክቢራ አለ፣ لا إله إلا الله አለ፣ فأكثروا فيهن من التسبيح والتحميد والتهليل፣ لا إله إلا الله አብዙ፣ ሱብሓነላህን አብዙ፣ ወልሐምዱሊላህን አብዙ፣ አላሁ አክበርን አብዙ፣ ዝክር አብዙ ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ማለት ሸሃደተይን ነው። እንዲሁም ሰላት ይሰገዳል፣ አምስቱ ሰላት ይሰገዳል። ጾም መጾም ይቻላል። የዓሽሩ ዝልሕጃ ጾም ተብሎ ባይጠቀስም ከኸይር ስራ ተብሎ ከተጠቀሰው ስለሚካተት፣ ከኸይር ስራ ሁሉ በላጭ ከበላጭ ኸይር ስራዎች ስለሚመደብ ጾም ይጾምበታል ማለት ነው። ሰደቃ ይሰጥበታል። ሰደቃ ምን ጊዜም መስጠት ስለሚቻል፣ ዘካን ምን ጊዜም መስጠት ስለሚቻል፣ እንዲሁም የሐጅ ቀናቶች ናቸው። የሐጅ ስራ የሚሰራባቸው ቀናቶች ናቸው። ስለዚህ በእነዚህ 10 ቀናቶች ውስጥ በተለያዩ በኸይር ስራ በመተግበር ወደ አላህ እንቃረብ። ጊዜ ካለፈ በኋላ እንዳንቆጭ ወይም የቅያማ ቀን ምናለ ኸይር ስራ በሰራሁት ብለንም እንዳንጸጸት ከአሁኑ በእነዚህ ጊዜያቶች በኸይር ስራ እንጣደፍ እላለሁኝ። ከኸይር ስራዎች ውስጥ ዝክርን ማብዛት ነው፣ ሰደቃን ማብዛት፣ ቁርአን መቅራትን ማብዛት ነው፣ ወደ መስጂድ መመላለስን ማብዛት፣ ዱዓ ማድረግን ማብዛት፣ ጾም መጾምም ይቻላል። ለእነዚህ ቀናቶች ተብሎ የተመደበ ጾም ባይኖርም 10ኛው 9ኛው ቀን የውሙ ዓረፋ ይቻላል፣ ተነግሮለታልም አጅርም አለው። በተረፈ ግን ከኸይር ስራ ስለሚመደብ በእነዚህ ቀናቶችም በጾም ማሳለፍ ይቻላል። በተለያዩ ዒባዳዎች ልናሳልፍ ይገባል። እንደ ማስታወሻ የምናገረው አንዳንድ ሰዎች ጾም ላይ ብቻ ትኩረት አድርገው ሌላውን ዒባዳ ይዘናጋሉ። ጾሙም ኸይር ነው፣ በሌላም ዒባዳም ጭምር ማከናወን አለብን እንጂ ልክ ጾም ብቻ ጹሙበት የተባለ ይመስል ጾም ላይ ብቻ ማተኮሩ አግባብ አይደለም። ጾሙም ኸይር ነው፣ ሌላም ዒባዳ አያምልጠን ይላለው። እንግዲህ አላህ ስብሓነሁ ወተዓላ በዒባዳ የሚያሳልፉትና ዒባዳቸውም አላህ ከሚቀበላቸው አላህ ያድርግልን። መልካም ዓሽሩ ዝልሕጃ። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።